በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አገልግሎት ስርጭት ነው። መደበኛ የቤተ ጉባኤ ወይም ደግሞ የጉባኤ ቤት መርሃ ግብራችን ቀጥሏል። በዛሬው መርሃ ግብራችን አንድ እንግዳ ይዘን ቀርበናል። እንግዳችን መጋቤ ብሉይ ወሐዲስ ዮሴፍ ደሳለኝ ይባላሉ። በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል ናቸው። እንደዚሁም በተጨማሪም ደግሞ በታዕካ ነገሥት በዓታ ለማርያም ገዳም የሊቃውንት ጉባኤያቸውን እያካሄዱ የሚገኙ ናቸው። እንግዲህ ከእሳቸው ጋር በአጠቃላይ የቤተ ጉባኤን ምንነት፣ ቤተ ጉባኤ ማለት ምን እንደሆነ፣ ጉባኤ ማለት ቤተ ጉባኤ መቼ እንደተጀመረ አጠቃላይ ይህን በተመለከተ ሰፋ ያለ ትንተና ይሰጡናል ማለት ነው። በቀጥታ እንግዲህ ወደ መምህራችን ወደ መጋቤ ብሉይ ዮሴፍ ደሳለኝ ነው የምንሄደው። መጋቤ ብሉይ ዮሴፍ ደሳለኝ እንኳን ወደዚህ ወደ ስቱዲያችን መጡልን፣ እንኳን ደህና መጡ እንላለን።
እንኳን ሰላም ቆያችሁን።
እሺ መጋቤ ብሉይ፣ እንግዲህ በዛሬው ዕለት የቤተ ጉባኤ ትምህርታችንን መደበኛውን መርሃ ግብራችን ነው የምናካሂደው። እንግዲህ ወደ ቤተ ጉባኤ ከመሄዳችን በፊት እንደው ጽንሰ ሀሳቦችን አንዳንድ መሰረታዊ ትርጉም የሚያስፈልጋቸው ነገሮች ሁሉ ስላሉ በመጀመሪያ እንደው ጉባኤ ማለት ምን ማለት ነው፣ እንደው ጽንሰ ቃሉ ከየት የመጣ እንደሆነ ይህንን እንትን ብለው ከዚህ ጀምረው ማለት ነው ቤተ ጉባኤ በማንና የት እንደተጀመረ እስኪ እንደው በመጀመሪያ ያብራሩልኝ።
እሺ፣ አመሰግናለሁ። እንግዲህ ያው ጉባኤ የሚለው አረፍተ ነገር ያው ሲተረጎም መነሻው ያው የግዕዝ ቋንቋ ነው። ተጋብአ ተሰበሰበ ካለው ግስ የተወሰደ ነው ማለት ነው። እንግዲህ ያው ጉባኤ ማለት ስብስብ፣ ክምችት ማለት ነው ሲተረጎም ማለት ነው። መሰብሰብ፣ መከማቸት የሚለውን ትርጉም ነው የሚሰጠን ማለት ነው። እና በአጠቃላይ ጉባኤ ስንል በአንድ ላይ ተሰባስበው ሰዎች ለትምህርት ተዘጋጅተው የሚማሩበት አጠቃላይ የሰዎች ስብስብ ወይም መምህር ለማስተማር ተዘጋጅቶ በሚቀርብበት ሰዓት እንዲሁም ደቀ መዛሙርት ደግሞ ከተለያየ አቅጣጫ ተሰብስበው ለመማር የሚዘጋጁት የዝግጅት ስብሰባ ያ ጉባኤ ይባላል ማለት ነው። በአጠቃላይ ለትምህርት ተዘጋጅተው የተሰባሰቡ የሰዎች ስብስብ ክምችት ጉባኤ ተብሎ ይጠራል ማለት ነው።
መጋቤ ብሉይ ጥሩ ትንተና ነው። አሁን ስለ ጉባኤ ቤት፣ ስለ ጉባኤ ማለት ምን ማለት እንደሆነ የሰጡት ፍቺ በጣም ደስ የሚልና ጥሩ ግንዛቤን የሚሰጥ ነው። ቀጣዩ ጥያቄያችን ቤተ ጉባኤ መቼና በማን ተጀመረ ወይም ደግሞ የት፣ መቼ፣ በማን፣ የት ተጀመረ የሚለውን እስኪ ደግሞ ያብራሩልን።
መልካም፣ እንግዲህ ጉባኤ መቼ ተጀመረ የሚለው ከዚህ እስከዚህ ለማለት ያው ብዙ ጥናት የሚያስፈልገው፣ ብዙ ምርምር የሚያስፈልገው፣ ደግሞም ተመርምሮ ከዚህ እስከዚህ ለማለት ያው ጊዜውን መቼ እንደተጀመረ ወቅቱንና ዘመኑን በእርግጠኝነት ይሄ ነው ለማለት ብዙ ባያስችልም፣ ግን በአጠቃላይ ጉባኤ ስንል አሁን ብዙ ጊዜ ጉባኤ ሲባል የሚመጣልን በውስጣችን በአብነት ትምህርት ቤት ወይም መንፈሳዊ ትምህርት ቤት መምህራን፣ የተለያዩ እውቀት ያላቸው መምህራን ያንን እውቀት ለመቅሰም ተማሪዎች ተሰብስበው የሚያደርጉትን፣ ተሰብስበው የሚያሄዱትን ትምህርት ነው ቤተ ጉባኤ ብለን ብዙ ጊዜ የምናስበው ማለት ነው። ጉባኤ በነገራችን ላይ እንደው ከፍ ብሎ ከዓለመ መላእክት ነው፣ ከዚያም ዝቅ ሲል ወደ ዓለመ ሰብ ነው የሚመጣው ማለት ነው። ጉባኤን ዝም ብለን ከዚህ ዓለም ሳይሆን የምናነሳው ከፍ ብለን ወደ ላይ ወደ ኢዮር፣ ወደ ራማ፣ ወደ ኤረር፣ ወደ ዓለመ መላእክት ይወስደናል ጉባኤ የሚለው ማለት ነው። ከዚያም አልፎ ደግሞ ዓለመ መላእክትን ብቻ ሳይሆን የጉባኤውን ቦታ ብቻ ሳይሆን ራሱ መላእክት የጉባኤው ባለቤት እንደሆኑ ያው ስነ ፍጥረት ያስረዳናል ማለት ነው። እንግዲህ ጉባኤ እንደውም ሰው ሳይፈጠር እንደተጀመረ ነው ያው ከስነ ፍጥረት አንጻር ስንመለከተው ማለት ነው። ጉባኤ ከዓለመ መላእክት ተጀምሯል የምንል ከሆነ ሰው ሳይፈጠር ጉባኤ ነበረ ማለት ነው። ያ ጉባኤ እንዴት ተጀመረ? ጉባኤ እንዳልነው ተሰብስቦ ስለ አንድ ነገር መማር ያላወቁትን ማወቅ ሲሆን እንግዲህ በዕለተ እሁድ እግዚአብሔር ስነ ፍጥረትን የጀመረበት ቀን ቢሆንም በዚያ መካከል ከተፈጠሩት ከስምንቱ ስነ ፍጥረት አንዱ መላእክት ናቸው ማለት ነው። መላእክት ከተፈጠሩ በኋላ በድቅድቅ ጨለማ ውስጥ እንዳሉ ያው መጽሐፍ ቅዱስ ይናገራል። በዚያ ጨለማ ውስጥ በነበሩበት ሰዓት ከነሱ መካከል ሰማልያል የተባለው ያው ርዕሰ መላእክት ተብሎ የነበረው በኋላ ግን ራሱን ያዋረደው አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነኚህን ስሪቶች እኔ ሰርቻቸዋለሁ፣ ፍጡራን እኔ ፈጥሬያቸዋለሁ የሚል ጽንሰ ሐሳብ ይዞ በተነሳበት ሰዓት የሐሰት የመጀመሪያው አመንጭ ምንጭ ሆኖ በተነሳበት ሰዓት በመላእክት ዓለም ያው ሁከት እንደተፈጠረ በተለይም በእሱ ነገድ በኩል ችግር እንደተፈጠረ መከፋፈል እንደተፈጠረ ነው መጽሐፍ የሚያስረዳን ማለት ነው። ከዚያ መካከል ወአይድዖሙ መልአከ ሰላም ዘስሙ ገብርኤል እንዘ ይብል ንቁም በበህላዌነ እስከ ንረክቦ ለአምላክነ ወይም ለዘፈጠረን የፈጠረን ፈጣሪያችን እስከምናውቅ ድረስ ባለንበት ረግተን እንቁም በሚል ይህንን የማረጋጋት ያው ጉባኤ ትምህርት ማስተማር ስለሆነ ሰብስቦ እነኚህ ያልተረጋጉትን ነገዶችን ለማረጋጋት ቅዱስ ገብርኤል ትምህርትን ጀምሮታል ማለት ነው። በስብከተ ወንጌልም የመጀመሪያው ስብከተ ወንጌልን የጀመረው የመጀመሪያው ሰባኪ ቅዱስ ገብርኤል ነው። በዓለመ መላእክት ጀምሮታል። በአንጻሩም እንደገና ጉባኤ የሚለውንም ሰብስቦ ማስተማር ተሰባስበው የሚማሩ ነገዶች መኖራቸውን የሚያስረዳው ሁከት በተፈጠረበት ሰዓት፣ ግርታ በመጣበት ሰዓት ያንን ግርታ ለማጥራት ስለ እግዚአብሔር ለማስተማር ታላቁ መልአክ ቅዱስ ገብርኤል እንደጀመረው ነው እንግዲህ ያው የሚነግረን ማለት ነው። ከዚያ ሲወርድ ሲዋረድ እንደገና ወደ ዓለመ ሰብእ መጣ። እንዴት መጣ ስንል የሰው ልጆች ወደዚህ ዓለም ከመጡ በኋላ ጉባኤ በየጊዜው ቀጥሏል ማለት ነው። ጉባኤ እንዳልነው ያው ትምህርት ስለ እግዚአብሔር ቃል፣ ስለ እግዚአብሔር ሕግ ተሰባስቦ መነጋገር፣ ማስተማር፣ መማር ነው የሚነግረን ማለት ነው። ከዚያ በኋላ በየጊዜው ከአዳም በኋላ የተነሱ የአዳም ልጆች ልጆቻቸውን ያስተምሩ እንደነበረ በየጊዜው በየዘመኑ የተነሱ ከዚያ በኋላም ወደ ዓለመ ነቢያት መጥቶ በነቢያት ዘመን ደግሞ በድቅድቅ ጨለማው ውስጥ ነቢያት ትንቢት በሚናገሩበት ሰዓት ትንቢት ብቻ ሳይሆን ጉባኤም ዘርግተው ያስተምሩ እንደነበረና ደቂቅ ነቢያት ከአበይት ነቢያት እንደተፈጠሩ በእውቀት ይህንን መጽሐፍ ያስረዳናል ማለት ነው። በነገራችን ላይ ያው በብሉይ ኪዳንም ስንመለከት ጉባኤ ቤት እንዳለ በተለያዩ የመጽሐፍ ቅዱስ ክፍል ተገልጿል። ለምሳሌ እነ ኤልያስ፣ እነ አብድዩን፣ እነ ኢዩኤልን ከነሱ እንደተተኩ እንዲሁም ደግሞ እነ ዮናስ የነሱ ደቀ መዛሙርት እንደሆኑ መጽሐፍ መተርጉማን በደንብ አድርገው ብሉይ ኪዳን ሊቃውንት ይናገራሉ። ከዚያም በኋላ ከነ ኤልያስ የተማሩት ያወቁት ደግሞ አዋቂ ሁነው እነ ኤልያስ በእውቀት የፈጠሯቸው ሰዎች እነማን ነበሩ? እነ ኤልሳ ነበሩ። ኤልሳም ደግሞ ብዙ ደቂቅ ነቢያት ወይም ተማሪዎች እንደነበሩት እንደውም ቤት ጠበበንና ቤት እንስራ ተማሪው በዝቷል ብለው በመጽሐፈ ነገሥት ካልዕ ላይ እንደምንመለከተው በሰፊው ተነግሯል ማለት ነው። ስለዚህ ጉባኤ ነቢያት አለ። ያ የጉባኤ ነቢያት ሲወርድ ሲዋረድ ደግሞ ወደ የት መጣ? ወደዚህ መጥቷል ማለት ነው። በሐዲስ ኪዳኑ ስንመለከት ክርስቶስም በዚህ ዓለም በነበረበት ሰዓት ክርስቶስ ሐዋርያትን ከመምረጡ በፊት የአይሁድ የተለያዩ ጉባኤዋት በምኩራብ ጉባኤ ይካሄድ እንደነበረ ወንጌል ያስረዳል ማለት ነው። በቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ስናነብ የምናገኘው ልዩ የሆነ ታሪክ አለ። በተለይም መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ከድንግል ማርያም ጋር በዓል ለማክበር ወደ ኢየሩሳሌም በወጣበት ሰዓት የአይሁድ ምሁራን ጉባኤ እንደነበረ በጉባኤው እሱ እንደተሳተፈና እንደውም እሷና ድንግል ማርያምና ቅዱስ ዮሴፍ እሱን ፍለጋ ተመልሰው ወደ ምኩራብ እንደሄዱ በዚያ እንዲያገኙት አድናቆትም ሊቃውንት ነን እጅግ ከኛ በላይ ማንም የለም የሚሉ ምሁራን አይሁድ ክርስቶስን የ12 ዓመቱን ሕፃን እንዲያደነቁት ወንጌል ይናገራል። እንደውም እሱ በጉባኤያቸው ሲገኝ ከኛ ይማራል ብለው ነበር የጠበቁት። እነሱ ግን በሚጠያየቁበት ሰዓት እጅግ ያዳምጣቸው ነበርና ሕገ ኦሪትን ጠንቅቀው የሚያውቁ ምሁራን ናቸው በዚያ ጉባኤ ውስጥ የሚገኙት ማለት ዝም ብሎ ማንኛውም ሰው አይገኝም። እጅግ ምሁራን የሆኑ ሰዎች ናቸው። የሕግ ሊቅ የሆኑ ሰዎች ይገኛሉ። በዚያ መካከል ሕፃኑ ተገኝቶ እንዳዳመጣቸው ማዳመጥ ብቻ አይደለም፣ ስለ ሲጠይቁ ጥያቄ በሚጠያየቁበት ሰዓት እሱም በመካከል ገብቶ ልዩ የሆነ ማብራሪያ እንደተሰጣቸው ከሰው ያልሆነ ከእግዚአብሔር የሚገኝ ብቻ። አዋቂ ነን የሚሉ ሰዎች አላዋቂነታቸውን ያወቁበትም ጉባኤ እንደሆነ መጽሐፍ ይናገራል። እንደውም ምንድነው ቅዱስ ያሬድም ወደ ድጓ ወስዶ ተናግሮታል። አንከሩ ምህሮቶ ሞገሰ ቃሉ ጣዕመ ነገሩ ወሳይሳፉ ነው የሚለው። አንድ የቤተ ክርስቲያን ሊቅ ወይም አስተማሪ መምህር ሲያስተምር ሶስት ነገሮችን ማሟላት እንዳለበትም ለጉባኤ ቤት ማጠናከሪያ እንደውም በጥሩ ሁኔታ ወንጌልም ላይ ተጠቅሷል። ቅዱስ ያሬድም ገልጾታል። አደነቁት ነው የሚለው። የ12 ዓመቱን ሕፃን ኢየሱስ ክርስቶስን አደነቁት። አንደኛ አምላክ መሆኑን በግልጽ አልተረዱትም ነበረ። የሊቃውንት ፈጣሪ መሆኑን አልተረዱትም ነበረ። ሁለተኛ ከሱ እንዲህ አይነት ነገር ይወጣል ብለው አልጠበቁም ነበርና ልጅ መሆኑን ነው ያዩትና በስጋ ማርያም ልጅ ነበርና ያን ሲመለከቱ እነሱ ግን ከሱ የሚወጣው ግን የእነሱን አይምሮ እየሰረሰረ ካወቁት በላይ እውቀት ከሱ እየመነጨ እነሱ ያርሳቸው ስለነበረ ያረካቸው ስለነበረ አደነቁት። ስለ ስንት ነገር? ስለ ሶስት ነገር አደነቁት ነው የሚለው። የመጀመሪያው ሞገሰ ቃሉ ነው የሚለው። ያ ማለትም ለቃሉ ክብር ሰጥቶ ሲናገረው። ሁለተኛው ደግሞ ጣዕመ ነገሩ። ጣዕመ ነገር የሚለው ደግሞ እጅግ የሚጣፍጥ፣ ከማር ከወለላ ቃል ይጣፍጠኛል ብሎ ነቢዩ ዳዊት እንደተናገረው እጅግ ይጣፍጥ ነበረ ከአንደበቱ ሲወጣ ማለት ነው። በሶስተኛ ደረጃ ሳይሳፍ፣ ሳይሳፍ ማለት ቅልጥፍጥፍ ባለ ማለት ነው። ቁርጥ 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 ባለ ቅልጥፍጥፍ ባለ ሁኔታ ሲያስተምር ይህን ነገር አደነቁለት ይላል። ለዚህም ዛሬ በቤተ ክርስቲያናችን አንድ ኦርቶዶክሳዊ የሆነ መምህር እነኚህ ሶስት ነገሮች ማሟላት እንዳለበት ያው ግድ ነው ማለት ነው። ሞገሰ ቃል ለምናስተምረው ለእግዚአብሔር ቃል ክብር መስጠት ያስፈልጋል። በጉባኤ ቤት በተለይ ልዩ ክብር አለው ማለት ነው። ሰዎች ጫማቸውን አውጥተው ምንጣፍ ተነጥፎ ስዕለ ማርያም ተቀምጦበት በልዩ ሁኔታ ነው ጉባኤ የሚካሄደው። ይሄ ከየት የመጣ ነው? ሞገሰ ቃል የሚለው ክብር መስጠት ለምናስተምረው፣ እኛ ስናከብረው አስተማሪው ያላከበረውን ቃል ተማሪው ሊያከብረው ስለማይችል ማለት ነው። መምህራን የጉባኤ ሊቃውንት ይህን አክብረው ቃሉን ያስተምራሉ። ጣዕመ ነገር የሚለው ደግሞ በጣፈጠ አንደበት ልዩ በሆነ ነገረ ቅዱሳን፣ ነገረ እግዚአብሔር፣ ነገረ ማርያም ልዩ በሆነ በጣዕም ነገረ መላእክት ይነገራበታል ማለት ነው። በሶስተኛ ደረጃ አሁንም ሳይሳፍ የምንለው ቅልጥፍጥፍ ባለ ሁኔታ አንደበት ማለት ነው የእግዚአብሔር ቃል ይነገራል ማለት ነው። እና ስለዚህ ጉባኤ ቀጥሏል፣ በሐዲስ ኪዳን በዚህ መንገድ ቀጥሏል ማለት ነው። ከዚያ በኋላ ስንመጣ ደግሞ ጉባኤ ሊቃውንት አለ። የኒቅያው ይሄ ምንም እንኳን መናፍቃን አውግዞ መለየት እንዲሁም ደግሞ ርትዕት ሃይማኖትን ማቅናት።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከመጋቤ ብሉይ ዮሴፍ ደሳለኝ ጋር እያደረግን ያለነው የቤተ ጉባኤ ትንተና አላበቃም። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። ወደ ሊቃውንት ከመምጣታችን በፊት መጋቢ፣ ምናልባት የሐዋርያትን ጉባኤ እንግዲህ ከሐዋርያት ቀጥለው ይመስለኛል ሊቃውንት፣ ጌታም በተለይ በሐዋርያት ሕይወት ውስጥ ያስተምር ጉባኤ በተለይ ለነሱ በልዩ ሁኔታ ቀን የስብከት አገልግሎት የመፈወስም የተለያየ የመመገብም ጭምር አገልግሎት ሲሰጥ ይውልና ማታ ማታ በደብረ ዘይት ተራራ ላይ እንግዲህ እግዚአብሔር ፈቅዶ ያችን ጉባኤ ቤት ኤሊዮን ዋሻ፣ የኤሊዮን ዋሻ ትባላለች ደብረ ዘይት ላይ፣ እዛ ያስተምራቸው እንደነበረ በቅዱስ ቃሉም እንደምታስተምሩን መዓልተ ይምህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት እና ከዛ በኋላ በተለይ አንድምታውን ፈክር ለነ ፈክር ለነ እያሉ እንደ እንትን እንደሚሉት የሚለውን ሀሳብ እስኪ እንደው መለስ ብለን እሱንም ትንሽ ቢዳስሱልን ደስ ይለናል።
ምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያው ለዓለመ መላእክትም ለዓለመ ሰብእም አጠቃላይ ለጉባኤው ያለሱ ጉባኤ የለም። በነገራችን ላይ ያለሱ ጉባኤ የለም። በዓለመ መላእክትም ላይ ሆኖ እግዚአብሔር ስራውን ሰርቷል። እንደውም ለይኩን ብርሃን አለ እግዚአብሔር ነው የሚለው። በማእከለ ጽልመት ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ለመላእክት ወተከሥተ ሎሙ ህሊና እግዚአብሔር፣ የእግዚአብሔርን ማወቅ ተገለጸላቸው፣ ያ ብርሃንም እውቀት ነው ይላል። ያ ማለት በጉባኤው ላይ እግዚአብሔር እንደሚገለጽ ነው የምንመለከተው። ወደዚህ ዓለምም አሁን እንዳልነው ወደ ሐዲስ ኪዳኑ ስንመጣ ቀን ቀን በምኩራብ በተለያዩ አካባቢዎች በባህር ዳርም ሲያስፈልግ ተራራውን ሸለቆውን እየወጣ እየወረደ ያስተምር እንደነበረ፣ ሐዋርያትም ከዋለበት ውለው ካደረበት አድረው ጉባኤ ራሱ ቀጥሎታል ያንን ጉባኤ ማለት ነው። ከምኩራብ አይሁድ በኋላ የራሱን ጉባኤ ነው የቀጠለው ማለት ነው። በምኩራብ አይሁድ እየገባ ካስተማረ በኋላ ለእነሱ የሚገባው መልስ ለጥያቄያቸው ላልተቃናው ነገር ሚስጥር አቃንቶ ይህን ሁሉ ካስረዳ በኋላ የተረዱ ተረዱ፣ ያልተረዱትንም ደግሞ ያው የራሱን ጉባኤ ዘርግቷል ማለት ነው። ለምሳሌ አሁን በዚያ መካከል ከነበሩ እነ ኒቆዲሞስን ብንመለከታቸው፣ እነ ገማልያልን ብንመለከታቸው፣ ሌላው ቀርቶ ክርስቶስ ካረገ በኋላ የተነሳው በኋላ ተነስቶ ዓለምን ሁሉ ያነጸው ታላቁ ሐዋርያ ቅዱስ ጳውሎስ ማለት ነው። የኦሪት ምሁራን ሆነው አዲስ ኪዳንን ያጠኑ ሊቃውንት አሉ። ኦሪትን ስላወቁ በኦሪት ብቻ እንኑር ያላሉ ኒቆዲሞስ፣ እነ ቅዱስ ጳውሎስን ስንመለከታቸው፣ እነ ገማልያልም ጭምር ስንመለከታቸው አዲስ ኪዳን እና በብሉይ ኪዳን ሽግግር ላይ የነበሩ እነኚህ ምሁራን ናቸው። ከክርስቶስ ጉባኤ የወጡም ናቸው ማለት ይቻላል። ቅድም እንዳልነው መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሌዎን። ያንን ቀን ቀን ሲያስተምር ሐዋርያት ይማሩ ነበር። ማታ ማታ በሚያስተምርበት ጉባኤ ደግሞ እነ ኒቆዲሞስ እንደሚገኙ መጽሐፍ ያስረዳል ማለት ነው። ይሄ ጉባኤ አድጎ ከ12 ደቀ መዛሙርት ወደ 72 ተጨምረዋል። ከ72 36 አንስቱም እነኝም ጭምር ተጨምረውበት ወደ 120 ቤተሰብ አድጓል ይሄ ጉባኤ ማለት ነው። ያ ጉባኤ እያደገ ከመጣ በኋላ ወደ እነማን መጣ? ወደ እነ እስጢፋኖስ መጣ። በእነ እስጢፋኖስ ፊት አውራሪነት አስተማሪነት ጉባኤው ቀጠለና ወደ 8000 ማህበረ እስጢፋኖስ ወደሚባለው አድጓል ማለት ነው። ስለዚህ የሐዲስ ኪዳን ጉባኤ በዚህ መንገድ ነው። ክርስቶስ ሐዋርያትን አስተማረ፣ ሐዋርያት ደቀ መዛሙርታቸውን ደግሞ ሐዋርያን አበው የሚባሉ ተከታዮቻቸውን አስተምረው ሁሉም ጉባኤ እንዳላቸው የሚያስረዳ ነገር አለ። በመጽሐፍ ቅዱስም ስንመለከት ጴጥሮስ ደቀ መዛሙርት ነበሩት፣ እነ ቀለሚንጦስ ነበሩ፣ ሌሎችም ነበሩት። እነ ቅዱስ ጳውሎስም ደግሞ ደቀ መዛሙርት ነበሯቸው፣ እነ ጢሞቴዎስ፣ እነ ቲቶ፣ እነ ፊልሞና፣ ሌሎችም።
ማርቆስም የሱ ተማሪ።
አዎ፣ የእነሱ ደቀ መዛሙርት ናቸው። ሰባ አርድእትም በነገራችን ላይ ከሐዋርያት ብዙ ነገር የቀሰሙት ነገር አለ። ያው አብረው ቢጓዙም፣ ለተልእኮ አብረው ለአገልግሎት ቢጓዙም ግን ከነሱ የተማሩ የነሱ ደቀ መዛሙርት እንደሆኑ መተርጉማን በደንብ አድርገው ያብራሩታል ማለት ነው። እና በአጠቃላይ የአዲስ ኪዳን ጉባኤ በዚህ መንገድ ቀጥሏል ማለት ነው። ከክርስቶስ ቀጥሎ ሐዋርያት፣ ሐዋርያን አበው እያለ ቀጥሏል ማለት ነው።
ወደ ሊቃውንት መምጣት እንችላለን።
ከዚያ ቀጥሎ ከሐዋርያን አበው ቀጥሎ ወይም ከሐዋርያት ተከታዮች ቀጥሎ ከአርድእት ቀጥሎ ጉባኤ ሊቃውንት የምንለው ነው። ጉባኤ ሊቃውንት በሁለት አይነት መንገድ ነው በአብዛኛው ሲካሄድ የነበረው ማለት ነው። አንደኛው ምሁራኑ ከየአቅጣጫው ነው ከየዓለማቱ ተሰብስበው የተለያዩ በእውቀት እጅግ በልጽገው ነገር ግን የተንሸራተቱ ድቀት የገጠማቸው ወደ ምንፍቅና ዓለም የገቡ እነ አርዮስ፣ እነ መቅዶኒዎስ የምንላቸው፣ እነ ሰባሊዮስ፣ እነ ጳውሎስ ሳምሳጤ ወዘተርፈ የመሳሰሉት በዚህ በዘመነ ሊቃውንት አብረው የነበሩ ሊቃውንት ናቸው። በነገራችን ላይ በእውቀት የሚታሙ አይደሉም። ነገር ግን እውቀት ብቻውን በቂ አይደለምና በእውቀት ተንሸራተው ድቀት የገጠማቸው ናቸው። እነኚህ ድቀት የገጠማቸውን ሊቃውንት ጉባኤ ሰርተው ከዓለማት ሁሉ ጉባኤ ተሰብስበው እንግዲህ እነኚህ ሶስቱ ጉባኤያት የሚባሉት ማለት ነው። ሁል ጊዜ ያው ስለሚነገር እነኚህ የቁስጥንጥንያው፣ የኒቅያው፣ የኤፌሶን እያልን የምንጠራቸው እነኚህ ጉባኤያት የተደረጉበት ሁለት ዓላማ አለው። አንደኛው እጅግ ያልበሰሉ ሰዎች ይበስሉ ዘንድ፣ እንዲሁም ደግሞ በእውቀት አንዱ ከአንዱ ጋር ሲገናኙ የተሻለ እውቀት ይገኝ ዘንድ ራሱ የትምህርት ቤት ነው ያ ጉባኤ ስብስቡ ማለት ነው። ሁለተኛው ደግሞ ድቀት የገጠማቸውን ሰዎች ወይም ከሃይማኖት መንገድ የወጡትን ሰዎች ወደ ሃይማኖት ለመመለስ፣ ያ ካልሆነ ደግሞ ሕግና ስርዓትን ቀጥ ያለች ተዋህዶን መመሪያ የሚሆን ሕግና ስርዓትን አውጥተው ለቀጣዩ ደቀ መዛሙርት ለትውልዱ ልዩ የሆነ ስርዓትን ይሰሩ ዘንድ ተሰብስበዋል። እነኛን ለይተው ሃይማኖቱን መልሰዋል። እነኚህን በአብዛኛው የተሰበሰቡትን ሊቃውንት 18 የምንበላቸው፣ 150 የምንበላቸው፣ 200 የምንበላቸው በእርግጥ ሲሰበሰቡ እጅግ ብዙ ነበሩ። በአንድ ላይ በአንድ እምነት ጸንተው በአንድ ሐሳብ እንደ አንድ ልብ ሐሳቢ እንደ አንድ ቃል ተናጋሪ ሆነው ያሉትን ነው አሁን 318፣ 150፣ 200 እያልን የምንጠራቸው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ የሆኑትን ነው። ስለዚህ እነኚህም በጉባኤው ላይ መሰብሰብ ብቻ ሳይሆን የመጡበት ዓለም ብዙዎቹ ደቀ መዛሙርት አስከትለው እንደነ ቅዱስ ቶማስ ዘመራስ የመጡ ናቸው። በአብዛኛው ደግሞ ጉባኤ ቤት ያላቸው ተተኪ ያፈሩ የነበረ ነው። እነ አሪዎስ ጋር የነበረው ጉባኤ እነ ጳውሎስ የነ ቅዱስ ጴጥሮስ ተፍጻሜ ሰማዕት ጉባኤ ነበረ። እጅግ የረቀቀ ጉባኤ ማለት ነው። ሰማይና ምድር የአንጾኪያው ጉባኤ እንደገና የእስክንድሪያው ጉባኤ የምንለው ማለት ነው። በአንጾኪያው ጉባኤ ላይ እነ እስክንድሮስ የተገኙበት እና አኪላስ የተገኙበት፣ በአንጻሩም ደግሞ ንቀት የገጠማቸው እና አሪዎስ የተገኙበት እጅግ የሚራቀቁ ሊቃውንት የተገኙበት ጉባኤ ቤት ነበረ ማለት ነው። ትርጓሜ ቤት እና ይህ ጉባኤ ቤት በሊቃውንትም ዘመን እንደዚህ ቀጥሏል ማለት ነው።
መጋቤ ብሉይ ዮሴፍ በጣም በጣም ደስ የሚል እና በተለይ ለአድማጭ የሚመጥን አቀራረብ ነው እየሰጡን ያሉት። ቀጣዩ ጥያቄ ደግሞ እንደዚሁ ከዚሁ ሳንወጣ እንግዲህ የጉባኤያትን መዋቅር ነው ያሳዩን። እንደ አከፋፈል እነዚህ ጉባኤያት በስንት ሊከፈሉ ይችላሉ? እንደገናም ደግሞ አቀራረባቸውንም ጨምረው አቀራረባቸው ለምሳሌ በዚህ በነጠላው ሀሳብ ብዙ ጊዜ ሀሳቦች ግልጽ ላይሆኑ ይችላሉ። እንዳውም በቅዱስ ቃሉ መምህራን እንደሚያስተምሩት ፊደል ይቀትል ወትርጓሜ ሀዩም ይባላልና እንደው ይህንንም ምን ማለት ነው? ይገላል፣ ፊደል ይገላል፣ ትርጓሜ ያድናል የሚለውንም ጭምር እንዳው ለተመልካቾች ግልጽ እንዲሆንላቸው የጉባኤያትን አከፋፈልና አቀራረባቸውን ይህንን በተመለከተ እስኪ ደግሞ ተጨማሪ አብራሩ።
ጥሩ ነው። ይህንን አሁን ጉባኤውን በስንት ይከፈላል የሚለው እንደው ባጭሩ ጉባኤ በሁለት ልንከፍለው እንችላለን ማለት ነው። አንደኛው የሚመናን ጉባኤ አለ። አጠቃላይ በጥሬ ቃሉ በስብከት መልኩ የምንሰጠው የሚመናን ተሰብስበው የሚማሩ ትምህርት ይሄም ጉባኤ ይባላል። ያው ጉባኤ ማለት ስብስብ ስለሆነ ክምችት ስለሆነ ተሰባስበው ቃል እግዚአብሔር ሊማሩ ቤተ መቅደስ ቤተ እግዚአብሔር የመጡትን ምእመናን ሰብስቦ የሚያስተምር ሰባኪው እንደ መምህር ሆኖ ምእመናን ደግሞ እንደ ደቀ መዛሙርት ሆነው ባጭሩ በሚገባቸው ቀለል ባለ መልኩ የራቁትን ለማቅረብ የተበተኑትን ለመሰብሰብ የሚሰበከው የስብከት ጉባኤ ይሄ ጉባኤ ይባላል። ወደዚህኛው ወደ ረቀቀው ጉባኤ ስንመጣ ግን እጅግ የተማሩ ከታች ጀምረው ከፊደል ገበታ ጀምረው ባጭሩ የቀሩ ሳይሆን እስከ መጨረሻው ድረስ ቅኔውን ከናገባቡ ጠንቅቀው ያወቁ የሚገኙበት ደግሞ ይሄ ጉባኤ አለ። አሁን እንደምንለው ይሄ ጉባኤ በእርግጥ እጅግ ረቀቅ ያለ ነገር ነው። መጽሐፍ ቅዱስ አሁን በቤተ ክርስቲያን በስብከት መልኩ የሚሰጥ ብቻ ሳይሆን ከዓለም የተደበቁ ነገሮችም ተፈልፍለው የሚወጡበት ጉባኤ ነው ማለት ነው። እንደው ለምሳሌ ያህል አሁን ሐዋርያትም ሲማሩ ራሱ ፈክር ለነ ተርጉምልን፣ ትርጓሜው ምንድን ነው አልገባንም እያሉ የጠየቁበት። አሁን ለምሳሌ የማቴዎስ ወንጌል ምዕራፍ 13ን ስንመለከተው የዘርና የገበሬውን ርዕሱን ፈክር ለነ ብለውታል። ወፃ ዘራኢ ዘይዘር ይዝራ፣ እነሆ ዘሪው ሊዘራ ወጣ። ወንዘይዘር ቦዘ ወድቀ ውስተ ፍኖት፣ ሲወድቅ ሲዘራ በመንገድ ዳር የወደቀ አለ። እንዲሁም ደግሞ በጥንጫ ላይ የወደቀ አለ። በመልካም መሬትም የወደቀ አለ። በእሾህ መካከል የወደቀ ዘር አለ ብሎ ይህንን ሲያስተምር ምንት ውእቱ ትርጓሜው ፈክር ለነ፣ ትርጓሜው ምንድን ነው አልገባንም ብለው ጠይቀዋል። በነገራችን ላይ አንድምታ ትምህርትን የጀመረው ክርስቶስ ነው። በነቢያትም ዘንድ ነበረ። ክርስቶስም በራሱ በሐዲስ ኪዳን አንድምታ ትምህርት እንደው ዝም ብለው እነኚህ ያልገባቸው ሰዎች ወይም እነኚህ የጥቅስ ሽፍታ የሆኑ ሰዎች አንድምታ አያስፈልግም እንደሚሉ ሳይሆን ኦርቶዶክሳዊት ቅድስት ቤተክርስቲያን አንድምታ ከየት ተወረሰች የሚለውን ማንም ሰው ተነስቶ የፈለሰፈው ሳይሆን ክርስቶስ ራሱ ለሐዋርያት ያስተማረው ነው ማለት ነው። ይሄ የዘሩ ምሳሌ ስንመለከተው አንድምታ ነው ማለት ነው። ተርጉምልን አሉት። ዘሪው ማን ነው ሲሉ ዘሪው እኔ ነኝ አላቸው። ለጊዜው ዘር የተባለው ምንድን ነው? ወዘርኡሰ ቃለ እግዚአብሔር። ዘር የተባለው ደግሞ ቃለ እግዚአብሔር የኔ ቃል ነው፣ ወንጌል ነው፣ እኔ የማስተምረው ነው አላቸው። አዎ በመንገድ ዳር የወደቀ አለ፣ እንዲሁም ሰሚ ያጣ ቃል ማለት ነው። የሰማይ ወፎች የበሉታል፣ በውዳሴ ከንቱ የቀረ ማለት ነው። ጢንጫ ላይ የወደቀ ዘር አለ፣ ፈጥኖ በቀለ፣ ፈጥኖ ደረቀ፣ ፈጥነው ሰምተው ነገር ግን የማይተገብሩ ሰዎች ልብ ነው ብሎ ተረጎመላቸው። ከዚያም በእሾህ መካከል የወደቀው ደግሞ ደስተኞች ነው፣ ይቀበሉታል። ነገር ግን ንስሐ ግባ ሲባል ንስሐ የማይገባ ፍሬ ላይ ያልደረሰ እስከ መጨረሻው ያልተጓዘ ማለት ነው፣ ፍሬ ያልሰጠ ማለት። በአንጻሩ እንደገና በአራተኛ ደረጃ ያለውን ስንመለከተው በመልካም መሬት የወደቀው 30፣ 60፣ 100 ፍሬ ማለት ከወጣኒ ወደ ማእከል ከማእከላዊ ወደ ፍጹምነት ደርሶ የእግዚአብሔር መንግስት የሚወርሱ ሰዎች ናቸው ተብሎ ተተርጉሟል። እዚህ አንድምታ ይኸው ነው፣ ሌላ ነገር የለውም።
ቅዱስ ያሬድ ማእረሩሰ ኅልቀተ ዓለም ውእቱ እያለም ተርጉሞታል።
እውነት ነው።
እውነት ነው። ቅዱስ ያሬድ እንደውም ይህንን ራሱ የክርስቶስን ዘሪው እኔ ነኝ ያለውን ክርስቶስን ምን ብሎታል? ዘራኢውሰ ካህኑ ውእቱ ብሎታል። ዘሪ የተባለው ካህኑ ነው። ዘሪ የተባለው የቤተ ክርስቲያኑ አገልጋይ ነው አለ። ያ የእግዚአብሔርን ቃል ወገራይቱኒ ዓለም ውእቱ፣ አዎ ወገራይቱኒ ዓለም ውእቱ ብሎታል። እርሻ የተባለው ደግሞ ዓለም ነው። ዓለም ማለት በነገራችን ላይ በመጽሐፍ ቅዱስ የሰው ልጅ ማለት ነው። እስመ አፍቀሮ እግዚአብሔር ለዓለም ሲል እንጨቱን ድንጋዩን አይደለም። ማንን ነው? ሰውን ነው። እስከ መጨረሻው ወዶ የፍቅር ጥግ መስቀል ድረስ የታየበት የሰው ልጅ ነው ማለት ነው። ስለዚህ ወገራይቱኒ ዓለም ውእቱ ሲልም የእናንተ የሰው ልጆች ናችሁ፣ ገራይት የተባላችሁ እርሻ የተባላችሁ እናንተ ናችሁ። ወዘርኡሰ ቃለ እግዚአብሔር ነው ያለው። እነሆ ዘሩ ደግሞ የእግዚአብሔር ቃል ነው አለ። ያ የእግዚአብሔር ቃል ነው ዓለምን የሚቀድሰው ዓለምን የሚፈውሰው የእግዚአብሔር ቃል ነው ብሎ ተርጉሞታል ማለት ነው። እና በአጠቃላይ ቅዱስ ያሬድ እንደውም በጣም መጽሐፍ ቅዱስ ውጭ ያለ እይታ፣ በመጽሐፍ ቅዱስ የተለመደው እይታ ውጪ በልዩ ሁኔታ መጽሐፍ ቅዱስን የተረጎመ እጅግ የሚስጥር መጽሔት ነው። በእውነት መስታወት ነው። የሚስጥር መጽሔት ነው ብሎ ሊቁ ቅዱስ ያሬድ ማለት ነው። በአንጻሩ እንደገና እነኚህ ሊቃውንቱ የእስክንድርያ አንጾኪያ ሊቃውንትም ደግሞ ከአንድምታ ውጭ አንድምታ አላቸው፣ ራሱ አገላለጽ ዘይቤ ማለት ነው። እና ይህንን ሁሉ የሚተረጉም ነው ጉባኤ ቤት ስንል ማለት ነው። አንድምታ ስንል እንደው እዚህ ድረስ ከመጣን፣ ወደ አንድምታ ከገባን፣ በነገራችን ላይ አንድምታ ሁለት አይነት አንድምታ ነው ያለው። አንደኛው ግዕዝ በግዕዝ አንድምታ ይባላል። ሁለተኛው አማርኛ አንድምታ ነው። አንደኛው በጉባኤ ቤት በአሁን ሰዓት የለም፣ ግን ግዕዝ በግዕዝ አንድምታ ነው። አንድ የመጀመሪያው የቤተክርስቲያኑ አንድምታ ግዕዝ በግዕዝ አንድምታ ነው። ሁለተኛው ደግሞ አማርኛ አንድምታ የምንለው ነው። እንደው ግዕዝ በግዕዝ አንድምታን ለማሳየት ያክል ለምሳሌ አሁን እንዴት ነው ግዕዝ በግዕዝ አንድምታ ከግዕዝ ወደ ግዕዝ መተርጎም ማለት ነው። አሁን ከአማርኛው ከግዕዝ ወደ አማርኛ የሚተረጎመው አማርኛ አንድምታ ይባላል። ከግዕዝ ወደ ግዕዝ የሚተረጎመው ደግሞ ይሄ በተለይም ከዚህ ከአጼ አድያም ሰገድ ኢያሱ ከጎንደር ዘመነ መንግስት በፊት የነበረው ግዕዝ በግዕዝ አንድምታ እንደሆነ መጻሕፍቶችም አሉ፣ ሊቃውንትም ያስረዳሉ። እንደው ግዕዝ በግዕዝ አንድምታውን ሲተረጉሙት ለምሳሌ ትንቢተ ኢሳይያስን፣ በትንቢተ ኢሳይያስ 60 እንደው 3ን ስንመለከተው ምን ይላል? ሊቁ ዮሐንስ አፈወርቅ እንደተረጎመውም ማለት ነው። መኑ ውእቱ ዝንቱ ዘወፅአ እምኤዶምያስ ይላል። ይህ ከኤዶምያስ የወጣው ማን ነው ይላል። አሁን እየተናገረ ያለው በራእይ ያየው ትንቢት ነው። እንግዲህ ክርስቶስን አይቶ ነው እየተናገረ ያለው። መኑ ውእቱ ዝንቱ፣ ይህ ማን ነው? ዘወፅአ እምኤዶምያስ፣ ከኤዶምያስ ምድር የወጣው ይህ ማን ነው ይላል። ይህን ካለ በኋላ ጥያቄ ነው እየጠየቀ ያለው። ዘወፅአ እምኤዶምያስ፣ ከኤዶምያስ የወጣው ይህ ማን ነው? ቀይሐ አልባስ ዘእምባሶር፣ ስጋ የመሰለ ቀይ ልብስ የለበሰ ይላል። አሁን ይህንን ሲተረጉሙት ምን አሉ? ግዕዝ በግዕዝ አንድምታውን ለማሳየት ያክል ነው። መኑ ውእቱ ዝንቱ ያለውን ውእቱኬ ኢየሱስ ክርስቶስ ብሎ ተርጉሞታል። ከግዕዝ ወደ ግዕዝ ማለት ነው። ውእቱኬ ኢየሱስ ክርስቶስ ካሉ በኋላ ዘወፅአ እምኤዶምያስ የሚለውን አረፍተ ነገር ደግሞ እስመ ኤዶምያስ እምአዳመ ገሊላ ይእቲ ናዝሬት ዘተወልደ ባቲ መድኃኒነ ክርስቶስ። እቺ ናዝሬት ገሊላ ናት ኤዶምያስ ያልኳት የሰው ሀገር ናዝሬት ገሊላ ቤተልሔም ናት ብሎ ተርጉሞታል። ይህን ካለ በኋላ ቀጠለና ቀይሐ አልባስ ዘእምባሶር የሚለውን፣ ስጋ የመሰለ ልብስ ቀይ ልብስ ለብሶ የሚለውን እስመ ዘእምባሶር ብሂል ስጋ ማርያም ውእቱ ብሎ ተርጉሞታል። ስጋ የመሰለ ልብስ ያልኩት ደግሞ የማርያም ስጋ ነው አለው። አሁን ይህንን ደራሲውም ሰላም ለገቦከ ዐዘቅተ ሥጋዌ ፍሉሕ እንተ እምኔሁ ተውህበ ፈልፈለ ቅዱሳን ወንጽሕ ኢየሱስ ክርስቶስ ዘኢሳይያስ መካሕ አመ አስተርአይከ በልብሰ ባሶር ቀይሕ መልአከ ተሰጥመ በላህ ብሎ የወሰደው ሊቁ ይህንን ነው፣ ደራሲው ማለት ነው። ስለዚህ ግዕዝ በግዕዝ አንድምታ እንደዚህ ከግዕዝ ወደ ግዕዝ ነው የሚተረጎመው ማለት ነው። አንዳንድ ጊዜ ተስእሎ እምነቢይ ወተሰጥኦ እመንፈስ ቅዱስ፣ ነቢይ ይጠይቃል፣ እንደገና መንፈስ ቅዱስ መልስ ይሰጣል ነው። ነቢይ ለምሳሌ ዳዊት እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ የኀድር ውስተ ደብረ መቅደስከ ብሎ ዳዊት ይህንን ሲጠይቅ መንፈስ ቅዱስ ምን ብሎ ይመልሳል? ዘንጹሕ ልቡ ወንጹሕ እደዊሁ ብሎ ለምሳሌ ያክል ይህንን ይመልሳል ማለት ነው። እነኚህ ግዕዝ በግዕዝ አንድምታ ይባላሉ። ከግዕዝ ወደ ግዕዝ አንድምታ ነበረ። አሁን ከአድያም ሰገድ ኢያሱ ዘመነ መንግስት በኋላ ህዝቡ ወደ አማርኛ እያዳላ ሲመጣ፣ ካህናቱም ጭምር ግዕዙን እየተዉ ወደ አማርኛ እያዳሉ ሲመጡ፣ ሰባክያኑ ግዕዙን እየሸሹት ሲመጡ ወደ ምን መምጣት ግድ ሆነ? ወደ አማርኛ አንድምታ መምጣት ግድ ስለሆነ ወደ አማርኛ አንድምታ መጥቷል። አሁን በቤተ ክርስቲያናችን የሚሰጠው አማርኛ አንድምታ ነው ማለት ነው። ከግዕዝ ወደ አማርኛ እየተተረጎመ በሀተታ በታሪክ ታጅቦ እንዲሁም አረፍተ ነገርን በማቃናት እየተተረጎመ አለ ማለት ነው።
መጋቤ ብሉይ፣ እንደው በዚሁ እግረ መንገድዎትን ፊደል ይቀትል ወትርጓሜ ያሐዩ ማለት ፊደል ይገላል ትርጓሜ ያድናል ይባላልና ምንድን ነው ይሄ ሲተረጎም?
ጥሩ ነው።
አሁን ፊደል ቀጥታ ንባብን ስንመለከተው ንባቡ አንዳንድ ጊዜ ያለ ቦታው የሚገባ ፊደል አለ። አሁን በአብዛኛው ወ ፊደል ያለ ቦታው ይገባል። ያለ ቦታው ሲገባ ትርጉም ከሌለው ያለ ትርጉም ዝም ብሎ ወንትቶ የሚተረጎምበት ሁኔታ አለ። ሰ ሊገባ ይችላል። ሰ ሲገባ ሰ ትርጉም ያለው ቦታ አለ። ሰ ትርጉም ሳይኖረው ዝም ብሎ የሚገባበት ሁኔታ አለ። ያንን እያቃኑ መተርጎም ማለት ነው። ትርጉም የማይሰጥ ፊደል ሲኖር ትርጉም እየሰጡ ነው። እንደገና ደግሞ አንድና ብዙ የሚያደርግ ከሆነ ለምሳሌ አሁን እንደው ቅዳሴ ማርያም ላይ ስንወስድ ሰባት የእሳት መጋረጃ ያሉት በማህፀንሽ በቀኝ ጎንሽ ነው በግራ ጎንሽ ነው ያደረው እናቴ ሆይ ይላል። ይሄ ምርምር ላይ ነው። ይሄ ሊቅ ያለው አሁን ሕርያቆስ የተባለው ሊቅ ማለት ነው። ዘሰባቱ መንጦላዕት ዘነደ እሳት ይልና አይቴኑ ተደለወ ወአይቴኑ ተንጦላ ነው የሚለው አሁን ቅዳሴው ማለት ነው። አሁን ይሄንን አሁን ንባቡ ቀጥታ አንድና ብዙ ነው ያደረገው ማለት ነው። ይህን ስንመለከተው የግድ ይህንን ደግሞ ምን ትርጓሜ ንባቡ አሁን ይህንን አንድና ብዙ ያደረገውን ወይም የገደለውን ምን ያስተካክለዋል ማለት ነው። ትርጓሜው አይቴኑ ተደለወ ያለውን አይቴኑ ተደለው፣ ወአይቴኑ ተንጦላ ያለውን ደግሞ ወአይቴኑ ተንጦልው። አሁን ሰባቱ ነዋ ያለው፣ ሰባት ካለ ነው ሰባቱ የእሳት መጋረጃ አለ የተዘጋጁ የተጋረዱ ብሎ ነው መሄድ ያለበት። የተዘጋጀ የተጋረደ ለአንድ ስለሚሆን ይህን ትርጓሜ ማቃናት ስላለበት፣ ስለዚህ ንባብ ይገላል ሲባል ንባብ ክፍተት ይፈጥራል፣ ትርጓሜ ደግሞ ያቀናል ሲባል ደግሞ የተስተካከለ አድርጎ አስተካክሎ ለሰማዕያን ማድረስ ማለት ነው።
የቤተ ጉባኤ ትንተና አላበቃም። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። የተወደዳችሁና የተከበራችሁ ተመልካቾቻችን አሁንም ጉባኤያችን ቀጥሏል። ተመልሰን መጥተናል። ወደ መጋቤ ብሉይ እንሄዳለን። መጋቤ ብሉይ እንግዲህ እስካሁን ድረስ የቤተ ጉባኤን ምንነት፣ አመጣጡን፣ አከፋፈሉን በጥሩ ሁኔታ ትርጉሙን፣ አቀራረባቸውን ጭምር አቅርበውልናል። እንግዲህ በቀጥታ አሁን ደግሞ የምንጠይቀውት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በዚህ በቤተ ጉባኤ ማደራጀት ትልቁን ድርሻ ወይም ደግሞ ብቸኛ የሆነች ቤተክርስቲያን ናት። የጉባኤያትን ሁኔታ በጥሩ ሁኔታ ሁሉንም ዘርፎች ማለት ነው፣ በመጻሕፍቱም ዓለም፣ በዜማውም ዓለም፣ በዚህ በፍልስፍና ማለት በቅኔውም በሌላውም በሌላውም ያለውን አጠቃላይ ከፋፍላ መድባ ጉባኤያትን በመዘርጋት ስታስተምር የቆየች ቤተክርስቲያን መሆኗ ይታወቃልና ይህን በተመለከተ እንደው ከመቼ ጀምሮ እንደተጀመረ፣ መቼ እንደተጀመረ፣ እንደው በማን እንደተጀመረ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እስኪ ከዚህ አንጻር ደግሞ ይሄን ያብራሩልን።
መቼ ተጀመረ የሚለው ያው ቅድም እንዳልነው ያው ሰፋ ያለ ቢሆንም ቀድሞ ከስነ ፍጥረት ጀምረን አንጥተነዋል ያለውን ነገር። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ቅዱስ ያሬድ እንዳንል ከቅዱስ ያሬድ በፊት ቅዱስ ያሬድን ያስተማሩ ምሁራን ሊቃውንት አሉ ማለት ነው። እና ያው ቀደም ብሎ እንደተጀመረ ከነ ቅዱስ ያሬድም ቀድሞ ከዚያ በፊትም የነበሩ ሊቃውንት እነ ቤተ ቀጢን የሚባሉ የተለያዩ ጉባኤ ቤቶች እንደነበሩ መጽሐፍ ያስረዳል። ግን በዚህ ጊዜ የሚለው እርግጠኛ የሆነ ጽሑፍ እስካሁን ድረስ እርግጠኛ ሆኖ የተጻፈ ነገር ወይም ቁርጥ ያለ ነገር አላገኘንም። ግን ጉባኤዎች ያው እነ ቅዱስ ያሬድ በአብዛኛው ጎልቶ የሚታየው በቅዱስ ያሬድ በኋላ ቢሆንም ከዚያ በፊት ግን እነ ቅዱስ ያሬድን ያስተማሩ ደግሞ ጉባኤ ቤቶች እጅግ በሰፊው እንደነበሩ መጽሐፍ ያስረዳል ማለት ነው።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ጉባኤያት የምትላቸው ምን ምንድን ናቸው? እንደገና የጥንቱ አቀራረብ፣ የጥንቱ ጉባኤና አሁን ደግሞ በአሁኑ ወቅት የሚሰጠው አቀራረቡ የተለየ ይዘት አለው?
ጉባኤ የምትላቸው የመጀመሪያው ጥያቄ ቤተክርስቲያናችን ጉባኤ የምትላቸው ከንባብ ነው የሚጀምረው። ከንባብ ቤት ንባብ ጉባኤ ቤት አለ። በንባብ ምክንያቱም ንባብ ያልበሰለ ሰው ወደ ሌላ ቦታ መሄድ ስለማይችል፣ ወደ ሌላ ጉባኤ ሊሸጋገር ስለማይችል ምንጩ የንባብ ጉባኤ ቤት ነው። ንባብ የምንለው እንግዲህ ከፊደል ገበታ ጀምሮ እስከ መዝሙረ ዳዊት ያለው ሕፃናት በልጅነታቸው የሚያጠኑት ይሄ የንባብ ጉባኤ ቤት ነው፣ ራሱን ችሎ ማለት ነው። ከዚያ በኋላ ቅደም ተከተሉን እንደ ተማሪው ነው ሊወሰን የሚችለው እንጂ እንደኛ አንወስነውም። ዜማ ቤት ቀጥሎ ወደ ዜማ ቤት ይሄ ጸዋትወ ዜማ ወደዚያ ሊቀጥል ይችላል ማለት ነው። ከዚያ ከመዝሙረ ዳዊት በኋላ ወደ ዜማው ሊቀጥል ይችላል፣ ወደ ቅኔው ማለት ነው። ይህንን ቅደም ተከተሉ ማስቀመጥ ወይም ማሄድ የተማሪው ድርሻ ነው የሚሆነው። ቅኔ ቤት አለ። ከንባብ ቀጥሎ ቅኔ ቤት ሊሄድ ይችላል፣ ወይም ዜማ ቤት አለ።
ከዜማ ቤት እንደገና አቋቋም ቤት አለ። ከዚያ መጽሐፍ ቤትም አለ ጎን ለጎን ማለት። አሁን እንግዲህ እነኛኞቹ ጸዋትወ ዜማ የምንላቸው ሁላችን የምናውቃቸው በድጓ ውስጥ የተካተቱ ናቸው ማለት ነው። ቅዳሴ ቤት ሊሆን ይችላል፣ ዝማሬ ቤት ሊሆን ይችላል፣ አቋቋም ቤት ሊሆን ይችላል፣ ራሱን ድጓ ቤት ሊሆን ይችላል። እነኚህ በጸዋትወ ዜማ ውስጥ ያሉ ጉባኤ ቤቶች ናቸው ማለት ነው። የራሳቸው አካሄድ አላቸው። ሌላው ቅኔ ቤት አለ። ያው ቅኔው ከመጀመሪያው ግስ ከማጥናት ጀምሮ ቅኔ መቁጠር፣ የተዘረፈውን ወይም የተነገረውን ቅኔ እርሱን መቀጸል፣ ቅኔ ጉባኤ ቤት ራሱን የቻለ አለ ማለት ነው። ሌላው ወደ መጻሕፍት ዓለም ስንመጣ ደግሞ መጻሕፍት ጉባኤ ማለት ነው። ጉባኤ ቤት ስንመጣ በአምስት ይከፈላሉ። ብዙ ጊዜ የሚታወቀው የአራት ጉባኤ ቤት የሚባለው ነው። እንደው ያው በዚያው በአራቱ ጉባኤ ቤት ውስጥ ሁላችንም ስለምንንቀሳቀስና ነው እንጂ አምስት ነው ጉባኤ ቤቱ ማለት ነው። የሚከፈለው የመጽሐፍ ጉባኤ ቤት አምስት ነው። አንደኛው የመጀመሪያው ያው መሰረቱ ብሉይ ኪዳን ነው። ብሉይ ኪዳን የብሉይ ኪዳን ጉባኤ ቤት አለ። 7 ዓመት ሊሆን ይችላል። እስከ በአብዛኛው በገዳማት እስከ 9 ዓመትም ነው። አሁን በፊት እስከ 12 ዓመት እስከ 9 10 ዓመት ድረስ ይሄዱ ነበረ ለአንድ ጉባኤ ቤት ማለት ነው። ለምን ቢባል አንደኛ መጽሐፍ የላቸውም የሚማሩበት፣ ከመምህሩ ወይም ከገዳሙ ያለውን መጽሐፍ ተራ በተራ በዚያ ነው የሚማሩት ማለት ነው። የግድ ያን ጽፎ ለመውጣት ይህም ዓመት ይበቃል አይበቃም የሚለው ሌላ ጥያቄ ሆኖ በዚህ መንገድ ብዙ ዘመን ይፈጅባቸዋል ማለት ነው። ብሉይ ኪዳን የመጀመሪያው፣ ሁለተኛው አዲስ ኪዳን ነው። ሶስተኛው መጻሕፍተ ሊቃውንት፣ አራተኛው ደግሞ መጻሕፍተ መነኮሳት ነው። አምስተኛው ይሄ የቀመር መጽሐፍ ይባላል። ይሄ ቁጥር መጽሐፍ ማለት ነው። አምስተኛው ቀመር መጽሐፍ የምንለው ከብሉይም አይደለም፣ መነሻው ብሉይ ቢሆንም ከሐዲስም አይደለም፣ ከሊቅም አይደለም፣ ከመነኮሳትም አይደለም። ከዚያ ተለይቶ የቁጥር መጽሐፍ ነው የሚባለው። ይሄ ቁጥር መጽሐፍ ለምሳሌ አቦሻህር የምንለው አቦሻክር ወይም አቦሻህር የምንለው ማለት ነው። እና ይህን መጽሐፍ ስንመለከተው መርሐውር የምንለው ይሄ የቁጥር መጽሐፍ ራሱን ችሎ መጽሐፍ ራሱን የቻለ ጉባኤ ቤት አለው ማለት ነው። እንደውም በአሁን ሰዓት እዚህ ግባ የሚባል ነገር የለውም። እውነቱን ለመናገር መጻሕፍቶቹ አሉ፣ ሊቃውንቶቹ ግን አሉ ወይ ሲባል ጥያቄ ውስጥ ነው ያለው። ያው በየአቅጣጫው የተለመደችውን ይህን ዘመን የዘመኑን አጽዋማት ለማውጣት በዓላት ለማውጣት የምንጠቀምበት ይህንን ያክል ከማጥናት ያለፈ እያንዳንዱ ቀመሩ ተተንትኖ ከምድር እስከ ሰማይ ፀሐይ፣ ጨረቃ፣ ከዋክብት እያንዳንዳቸው እንደገና ደግሞ አውራህና ዓመታት ወደፊት ያለውን በትንቢት እንደ ነቢያት ቆጥሮ የሚደረስበትን እስከ ጥጉ ድረስ የሚያውቅ ትምህርት ቤቱ አለ ወይ፣ መምህራኑ አለ ወይ የሚለው እሱ ጥያቄ ምልክት ውስጥ ነው ያለው ማለት ነው። ያው አንዱ አንዱ የተሻለ ሀሳብና መረዳት ይኖራል። እንደዚህ አይነት ነገር ነው ያለው እና እነኚህ አምስቱ የመጻሕፍት ጉባኤ ቤቶች ይባላሉ ማለት ነው።
እሺ፣ መጋቤ ብሉይ ዮሴፍ ደሳለኝ በጣም ጥሩና ግልጽ የሆነ ውይይት እያደረግን ነው። ከዚህም ምእመናንም ሆኑ ደቀ መዛሙርት ብዙ እውቀት እንደሚቀስሙ ነው ተስፋ የማደርገው። እንግዲህ የመጨረሻ ጥያቄ ነው፣ ከሰዓታችንም አንጻር ማለት ነው። የመጨረሻ ጥያቄ ነው ያለኝ። ይህ ጥያቄ ጠቅለል ብሎ እንዲመለስ ነው የምፈልገው። የጉባኤያት ተግዳሮት ምን እንደሆነና እንደው መፍትሄውንም ጭምር መጨረሻም ላይ ደግሞ እንደው በሚመለከተው ባለድርሻም ደግሞ ማድረግ ያለበትንም በመጠቆም ጠቅለል አድርገው እስኪ ይህን።
ጥሩ፣ የጉባኤያት ተግዳሮት ወይም የጉባኤያት ፈተና የሚለውን እሱን ስንመለከተው ያው በአሁን ሰዓት አሁን ትልቁ ፈተና ብዙ ጊዜ እንዲህ አይነት ትምህርቶችን ለመማር አንደኛ ጥሩ ጸጥ ያለ ቦታ ይጠይቃል። ወጣ ያለ ቦታ፣ ጸጥ ያለ ቦታ ይጠይቃል። አይኑም ሁሉም ነገር ክት ሆኖ አይምሮው ተሰብስቦ ተማሪ የሚማርበት ሁኔታ ያስፈልጋል ማለት ነው። ይሄ ደግሞ የት ነው የሚገኘው ሲባል በገጠሪቱ ቤተክርስቲያን ነው ያለው ማለት ነው። ያ ደግሞ የገጠሪቱ ቤተክርስቲያን ደግሞ በዚህ ሁኔታ እንዳይቀጥል ያደረገው ትልቁ ፈተና የሆነው አሁን ምንድነው? ደቀ መዛሙርቱ የሚተዳደሩበት፣ የሚበሉት፣ የሚለብሱት፣ የሚያድሩበት ማጣታቸው ይሄ ትልቅ ፈተና ሆኗል ማለት ነው። የጉባኤ ቤት ፈተናው አሁን በአሁኑ ሰዓት አጠቃላይ የኑሮ ዘይቤው ለደቀ መዛሙርቱ የተመቸ ለመምህራኑ የተመቸ ባለመሆኑ መምህራኑም ወደ ከተማ መፍለሳቸው ተማሪዎቹም ደግሞ ወደ ንግዱና ወደ ተለያየ ዓለም ራሳቸውን ረድቶ ለማደር የሚያደርጉት እንቅስቃሴ ለጉባኤው ተጋድሮት ፈተና ሆኗል ማለት ነው። ይሄ ፈተና አሁን እዚህ ላይ የኢኮኖሚ ችግር ወይም መባለይት፣ አልባሳት፣ ይሄ ሁሉ ችግር መኖሩ ሁለት አይነት ፈተና አለው። አንደኛው እየነገደ የሚማር ተማሪ ውጤታማ ተማሪ አይሆንም። ስለሚበላው ስለሚጠጣው እየተጨነቀ የሚማር ተማሪ ውጤታማ ሊሆን አይችልም። ሙያውን ይዞት ሊወጣ አይችልም። ያው መምህር ነኝ ብሎ ለመውጣት ካልሆነ በስተቀር ማለት ነው። አንደኛው ይሄ ነው ትልቁ ፈተና። ሲወጣ እነኛን መምህራን ወክሎ ሊወጣ አይችልም ማለት ነው። ሁለተኛው ደግሞ አጠቃላይ ትምህርቱን ትቶ ወደዚያው ስጋዊ ዓለም ራሱን ረድቶ ለመኖር ትምህርት ማቋረጡና ደቀ መዛሙርት አበውን የሚተኩ ደቀ መዛሙርት እየጠፉ መሆኑ ይሄ ትልቁ ፈተና ነው ማለት ነው። አጠቃላይ እንደ መፍትሄ ስንመለከተው ግን መፍትሄው የሚሆነው ቤተክርስቲያን ከከተማ እስከ ገጠር ድረስ እኩል የሆነ የሚበላ የሚጠጣው ነገር ተደራሽ ሆኖ በገጠሪቷ ያሉ አብያተ ክርስቲያናት ሊቃውንትም ከተማ እንዳሉት እኩል ደመወዝ እየተከፈላቸው ከዚያው ተማሪዎቻቸውን የሚያፈሩበት፣ ለተማሪዎቹ ማደሪያው፣ መጠለያው፣ ልብሱ፣ ይሄ ሁሉ ነገር ምግቡ እንደሚያስፈልጋቸው ይሄ ታውቆ ቤተክርስቲያኗ ወጥ የሆነ መዋቅር ዘርግታ ተደራሽ ማድረግ እንዳለባት ነው። መፍትሄው ይሄ ነው ሊሆን የሚችለው ማለት ነው። እንደ ድሮው ለምኖ መብላት ከባድ ስለሆነ በአሁን ሰዓት የሚሰጥም ባለመኖሩ ማለት ነው። ራሱ ህብረተሰቡም እንደ ድሮው የራሱ የሆነ የሚፈልገው ነገር የተሟላለት ባለመሆኑ ይሄ ትልቅ ፈተና ስለሆነ ቤተክርስቲያኗ ይህንን አስባበት በእቅድ ማለት ነው። ይህንን መዋቅር ዘርግቶ እስከታይ ድረስ በአራቱም ማዕዘን ቤተክርስቲያኗ ተደራሽ ሆና አዳዲስ ትውልድ የተማረ የተራቀቀ ትውልድ እንዲፈጠር ማድረግ መቻል እንዳለባት ነው እንደ መፍትሄ የማስበው ማለት ነው።
መጋቤ ብሉይ ዮሴፍ ደሳለኝ፣ በእውነት ይህንን እጅግ በጣም አጥንትን የሚያለመልም ማለት እንችላለን የጉባኤ ቤት ምስጢር፣ የጉባኤያት ትርጉም፣ መቼ እንደተጀመሩ፣ አቀራረባቸውን፣ ይዘታቸውን፣ ጥቅማቸውን ጭምር ተንተን አድርገው ዘርዘር አድርገው ስላስተማሩን በቅድስት ቤተክርስቲያን ስም ከልብ እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ከመጋቤ ብሉይ ዮሴፍ ደሳለኝ ጋር ስናደርግ የነበረው የቤተ ጉባኤ ትርጉም፣ ምንነት፣ ጥቅም፣ ዓላማው፣ አጠቃላይ ቤተ ጉባኤ በአሁኑ ሰዓት ያለውን ተግዳሮቱን ከነ መፍትሄው ጭምር አስተምረውናል ማለት ነው። እንግዲህ ከእሳቸው ጋር የነበረን ውይይት በዚህ ተጠናቋል። ቀሪ መርሃ ግብሮቻችንን እንድትከታተሉ እየጋበዝን በዚህ እንሰናበታለን።